ሰላም ሰላም ውድ ቤተሰቦቼ፣ እንደምን ቆያችሁልኝ? እንዴት ናችሁልኝ? እኔ ፈጣሪ እግዚአብሔር እየተመሰገነ ይሁን ደህና ነኝ። ዛሬ የመጣሁላችሁ ጉዳይ እንግዲህ የውጭ ሀገር ባለሀብቶች በኢትዮጵያ የወጪ እስከ ችርቻሮ ንግድ ዘርፍ መግባታቸውን አስከትሎ በረከት ነው ወይስ ስጋት ነው የሚያመጣው በሚለው ጉዳይ ላይ ከእናንተ ጋር የምንወያይ የምንነጋገር ይሆናል። እስከ መርሃ ግብሩ ፍጻሜ ድረስ መከታተል ከቻላችሁ ሙሉ መረጃውን አቀብላችኋለሁ ማለት ነው። ከኔም የምትማሩት የምትቀስሙት information እንደሚኖር ምንም ጥርጥር የለኝም። እንደሚታወቀው እንግዲህ ሀገራችን ኢትዮጵያ ውስጥ ከ3 ዓመት በፊት የቴሌኮም ዘርፉ ተከፍቷል። መከፈቱንም ደግሞ አስከትሎ ሳፋሪኮም ኢትዮጵያ በሀገራችን መጥቷል ማለት ነው። ይህ ብቻ አይደለም። ታስታውሱ እንደሆነ ከ1 ዓመት ከ8 ወር ገደማ አካባቢ የባንክ ዘርፉም ደግሞ እንዲሁ ለውጭ ሀገር ባለሀብቶች መከፈቱ ይታወሳል ማለት ነው። ኢትዮጵያ የውጭ ሀገር ባንኮችን መክፈቷ የሚሆን የቴሌኮም ዘርፉንም ከሱ ውጭ የሚሆኑ ሌሎች ነገሮችን መክፈቷ ኢትዮጵያ ለውጭ ሀገር ባለሀብቶች የሚያመጣው ጥሩ ነገርም አለው፣ መጥፎ ነገርም አለው። ግን የትኛው እያመዘነ ነው የሚለው ነገር ላይ አሁንም በግልጽ የምነግራችሁ ነው የሚሆነው ማለት ነው። አሁን ላይ በመጀመሪያ በመግቢያ ላይ በርዕሴ እንደነገርኳችሁ የውጭ ባለሀብቶች በወጪ ንግድ፣ በገቢ ንግድ፣ በጅምላ ንግድና በችርቻሮ ንግዶች ላይ እንዲሳተፉ መንግስት እንግዲህ ፈቅዶላቸዋል። ከዚህ ጋር ተያይዞ ታዲያ በርከት ያሉ ክርክሮች ተነስተዋል። በተለይም ደግሞ የገበያው ስርዓት ዝግ ሆኖ ምንም አላመጣም፣ ስለዚህ ክፍት መሆን አለበት የሚሉ አሉ። በተቃራኒው ደግሞ ሌሎቹ የገበያው ስርዓት መክፈት ብቻ እንደ መፍትሄ መታየቱ ገንቢ አይደለም እያሉ የሚሟገቱም ደግሞ አሉ ማለት ነው። ታዲያ እኔም በጉዳዩ ላይ የግሌን ሀሳብ የማንጸባርቅ ይሆናል። እስከ መጨረሻው ድረስ መከታተላችሁን አትርሱ። የውጭ ባለሀብቶች ወደ ሀገራችን የሚመጡት እንግዲህ አብዛኛው ወይ መጠነኛ ካፒታል ነው የሚኖራቸው አሊያም ደግሞ ከፍተኛ የሆነ ካፒታል ይዘው ነው የሚመጡት ማለት ነው ወደ ሀገራችን። እንግዲህ ከሁለቱ ውጪ ዝቅተኛ ካፒታል ይዘው የሚመጡ አይኖሩም፣ ግልጽ ነው ማለት ነው። ምክንያቱም ባለሀብት እስከተባለ ድረስ ወይ የመካከለኛ ደረጃ ካፒታል ያላቸው ናቸው አሊያም ደግሞ ከፍተኛ ደረጃ ገቢ ያላቸው ናቸው ማለት ነው። አሁን ላይ ኢትዮጵያ የማምረት አቅሟ ምን ያህል ነው የሚለው ነገር ላይ ይመስለኛል ብዙዎቹ ትኩረት አልሰጡትም። ስለዚህ አሁን ኢትዮጵያ የማምረት አቅምን ስላላገናዘቡ ይመስለኛል ይህን ፖሊሲ ለማርቀቅ በጣም የቸኮሉት። ኢትዮጵያ ያላትን የማምረት አቅም እንግዲህ ምን ያህል ማምረት እንችላለን የሚለው ነገር ላይ ትኩረት ሳይሰጡ ቀጥታ እንግዲህ ፖሊሲውን ሊያወጡት ችለዋል ማለት ነው። በጣም እንግዲህ አስገርሞኛልም አሳዝኖኛልም፣ ግን ቢሆንም ምንም ማድረግ አይቻልም። ይሁንና ሰዓቱን ለመቆጠብ ፈጠን ፈጠን ልበል። የውጭ ሀገር ባለሀብቶች እንግዲህ መግባታቸው ኢትዮጵያ ያላትን የማምረት አቅም ዘሎ አልፎት ጥሎት ሊሄድ እንደሚችል ምንም ጥርጥር የለም። ደግሞ ይህም ደግሞ ሊከሰት የሚችለው ምንድነው? በቀጣይ የተወሰኑ አይነት ምርቶች ላይ ብቻ ትኩረት እንዲሰጥ የማድረግ probability አለው። ምንድነው? ሁሉም ባለሀብት ሲመጣ የማምረት አቅማችን እኛ ትንሽ ዝቅ ያለ ነው፣ ደካማ ነው። ስለዚህ ምንድነው የሚያደርጉት ማለት ነው? Scramble ይጀምራል ማለት ነው። Scrambling ማለት ምንድነው? መቀራመት ማለት ነው። ምርቶችን መቀራመት፣ የሆነ ምርት ይፈጠራል። ያንን ምርት እንግዲህ ለመከፋፈል ወደዚህም ወደዛም እያሉ በጣም ብዙ አይነት ሽኩቻዎች ይፈጠራሉ ማለት ነው። ስለዚህ scrambling በእንደዚህ አይነት ጊዜ ይፈጠራል። ይህንን ትኩረት የሰጡት አይመስለኝም እንግዲህ policy maker ኦቻችን ማለት ነው። ለጊዜው የውጭ ምንዛሬን ለማግበስበስ ያው የተመቸ ነው ሁኔታው። እንደምታዩት ከሆነ አሁን ያለው የኢትዮጵያ መንግስትም የውጭ ምንዛሬ ጥማት ስላለበት በእንደዚህ አይነት አጋጣሚዎች ባገኛቸው በቃ በሁሉም አይነት አጋጣሚዎች የአህያ ስጋም ኤክስፖርት ያደርጋል፣ የግመል ስጋም ኤክስፖርት ያደርጋል። በቃ የውጭ ምንዛሬ ለማግኘት የማይቆፍረው ጉድጓድ የለም። ስለዚህ ለማግበስበስ ይመቻል። ግን ዞሮ ዞሮ ምን ያህል ኢኮኖሚያችንን እንደሚያደቀው እንድታዩት ስለፈለኩኝ ነው። እና የ import ና export ዘርፉን በጣም ይጎዳዋል ማለት ነው። አሁን ላይ ካለው ይበልጥ ይጎዳዋል። እኛ ይበልጥ ኤክስፖርት እናድርግ እያልን ነው። የባሰ ደግሞ የውጭ ሀገር ባለሀብቶች ሲመጡ production ኑን ወይም የማምረት ዘርፉ ላይ ትኩረት ስለሚያደርጉ ይበልጥ የመቀራመቱ ነገር ይበዛል። ይህንንም ትኩረት የሰጡት አይመስለኝም። ባለሀብቶቹ እንግዲህ ሊያሟላቸው የሚገቡ መስፈርቶች አሉ ብለው አውጥተዋል። እንግዲህ እነሱ ምን እንደሚል ላንብብላችሁ። ለምሳሌ ጥሬ ቡና ለውጭ ገበያ ለማቅረብ የውጭ ባለሀብት ላለፉት ተከታታይ ዓመታት በአመት በአማካይ 10 ሚሊዮን ዶላር የሚያወጣ ቡና ከኢትዮጵያ የገዛ መሆን አለበት። በተጨማሪም ደግሞ ፈቃዱ ባገኘበት አመት 10 ሚሊዮን ዶላር የሚያወጣ ቡናን ለመላክ ውል መግባት አለበት ይላል። በደንብ ተመልክታችሁት ከሆነ ወይም አንብባችሁት ከሆነ ውሉ እንደሚለው ወይም መመሪያው እንደሚለው ምንድነው? አብዛኛው ያው የሀገር ተኮር ነው። ምክንያቱም ሀገርን ለመጥቀም እስከሆነ ድረስ የውጭ ባለሀብቶች ሲመጡ እነሱም የሚጠቀሙት ነገር አለ። ግን መንግስት ምንድነው በፖሊሲው ላይ ሲያወጣ ይበልጥ ሀገራችንን እንድትጠቀም በሚል 10 ሚሊዮን ዶላር እንግዲህ ቀድሞ ውል ይገባል ነው የሚለው። 10 ሚሊዮን ዶላሩን ካላሳካ ባለሀብቱ ዞሮ ዞሮ ይቀጣል ማለት ነው። ያው በገንዘብ መጠን ካሳካም ደግሞ እሰየው ነው፣ ለሀገሪቷ ገቢ ይሆናል ማለት ነው። ስለዚህ ዞሮ ዞሮ ምናልባት ባለሀብቱ ትልቅ የፋይናንስ ባለሙያ ከሆነ ወይም ደግሞ የቢዝነስ ነገር የገባው አራዳ ሰው ከሆነ በእንደዚህ አይነት ጨዋታ ውስጥ እንግዲህ ለመግባት አይዳፈርም። ምክንያቱም ዞሮ ዞሮ እሱ እንደሚከስር ያውቀዋል፣ ወይም ደግሞ በጣም ትንሽዬ ትርፍ ብቻ እንደሚያገኝ ስለሚገባው ዞሮ ዞሮ እንግዲህ አይኔን ላፈር ብሎ እልም ብሎ እንደሚጠፋ ግልጽ ነው። ሌላው ደግሞ ሁለተኛው በጫት ንግድ ላይ ለተሰማራ ባለሀብት ደግሞ የገንዘብ መጠኑ ወደ 1 ሚሊዮን ዶላር ዝቅ እንደሚል ነው በፖሊሲው የተነገረው ማለት ነው። የቁም እንስሳትን ለውጭ ገበያ ለማቅረብ የሚፈልግ የውጭ ባለሀብት የግዢ ታሪክ እንዲኖረው አይገደድም ይላል። ስለዚህ ያው ከዚህ መረዳት እንደምትችሉት ምንድነው የቁም እንስሳት እንግዲህ ለውጭ ገበያ ማቅረብ ያን ያህልም ትርፋማን እንዳልሆነ ለማወቅ ትረዳላችሁ ማለት ነው። ስለዚህ የገዢ ንግድ ወይም ደግሞ statement ብዙም እንዲያቀርብ አይገደድም። ስለዚህ በዚህ ላይ የሚሳተፉ ባለሀብቶች በጣም ጥቂት ናቸው፣ አሊያም አንድም አይነት ባለሀብት ላይሳተፍ ይችላል ማለት ነው። ስለዚህ import export ዘርፉ ከማዳበሪያና ከነዳጅ ውጪ ነው የሚሆነው ማለት ነው። መንግስት የፈቀደው እንግዲህ በእንደዚህ ላይ ነው። ነዳጅና ማዳበሪያን አይጨምርም። ከዚህ በፊት እንግዲህ መንግስት እንደሚታወቀው አለ በጅምላ የሚባል ነገር አቋቁሞ ነበረ። ሆኖም ግን በአጭር ቀርቷል ማለት ነው። ብዙ ኢኮኖሚስቶች እንደውም ይሄንን እያነሱ ሲከራከሩ ነበር። የአሁኑም ውድቅ ነው የሚሆነው፣ እንዲሁ ለሙከራ ነው እንጂ ውድቅ እንደሚሆን ግልጽ ነው። ምክንያቱም እኛ አሁንም ዝግጁ አይደለንም እንደዚህ ከውጭ ሀገር የሚመጡ ባለሀብቶችን ለማስገባት። ምክንያቱም ውስጥ ያሉት ራሱ ነጋዴዎች ሆዳቸውን ከርሳቸውን ሞልተው አልጨረሱም። ስለዚህ የውጩ ደግሞ ሲገባ ይበልጥ የባሰ ሆድ ይከፈታል ብለው ስላሰቡ አለ በጅምላ የሚለው እንደወደቀው ሁሉ የአሁንም እንግዲህ import export ኡ ይወድቃል እያሉ እየተናገሩ ይገኛሉ። ሌላው ከዚህ ጋር ተያይዞ ደግሞ መርካቶ ላይ ያለው ገበያም ጭምር እንዲሁ አደጋ ይደርስበታል እያሉ ነው። እስኪ ከእርሱ ጋርም ደግሞ ተያይዞ መረጃ ልስጣችሁ። የመርካቶ ነጋዴ እንግዲህ በ import ንግድ ላይ ነው የተሰማራው። ስለዚህ importer ኦች እንግዲህ ወደ ሀገራችን ባለሀብቶች በሚመጡበት ጊዜ እነዚህ መርካቶ ላይ የሚሸጡት ነጋዴዎች ከጨዋታ ውጭ እንደሚሆኑም ከአሁኑ ጀምሮ ያው ግምት ውስጥ የሚገባ ነገር ነው። እኔም ልሁን ማናቸውም የሚገምቱት ነገር ነው ማለት ነው። ምናልባት እንግዲህ አንድ ኢኮኖሚስት የተናገረው ነገር አለ። ስሙን መጥቀስ አልፈልግም። ነገር ግን ምን አይነት ውሸት እንደሆነ ልነግራችሁ ስለፈለኩኝ ነው። በእንደዚህ አይነት ውሸት እንዳትታለሉ። ምንድነው ያለው? የውጭ ሀገር ባለሀብቶች ዋጋ በሚጨምሩበት ጊዜ፣ ያው ይሄ ማለት ምንድነው? ደግፏል። የውጭ ሀገር ባለሀብቶች ይግቡ፣ ይስሩ፣ invest ያድርጉበት። ነገር ግን ዋጋ በሚጨምሩበት ጊዜ የሀገር ውስጥ ነጋዴዎች ደግሞ ተመልሰው ጨዋታ ውስጥ መግባት ይችላሉ። ስለዚህ ምንድነው እነዛ የውጭ ሀገር ባለሀብቶች ዋጋ ሲጨምሩ የኢትዮጵያ ሕዝብ ወዴት ነው የሚሄደው? ወደ ሀገር ውስጥ ነጋዴዎች። ከእንደገና ደግሞ ዋጋ ሲቀንስ ደግሞ ወደ እነዛ ይሄዳሉ ምናምን እያሉ ነው እንትን የሚሉት። እና ይሄ ምንድነው? ተረት ተረት ነው በአጭሩ። የሆነ ተረት ተረት ህፃን ልጅ ከመኝታ ወደ መኝታ ወስዳችሁ ከመተኛቱ በፊት የምትነግሩት ተረት ተረት ውስጥ እንግዲህ ከምንም አይተናነስም። እና ይሄ በ theory ደረጃ ነው ያለው እና የኢትዮጵያን ኢኮኖሚ ብትረዱት ጥሩ ነው። እናንተ አሁንም theory ላይ ነው ያላችሁት እና የኢትዮጵያን ኢኮኖሚ ተረዱ። የውጭ ሀገር ባለሀብት ኢትዮጵያ ውስጥ መጥቶ ዋጋ ሲጨምር የሀገራችን ሸማቾች እንግዲህ ወደ ሀገር ውስጥ ባለሀብት ይሄዳሉ። እሺ ይሄዳሉ፣ እውነት ነው። ከዛስ ከዛ ደግሞ የውጭ ሀገር ባለሀብቶች አሁንም market ኡን የ market concentration ኑን ወደ እነሱ ለማድረግ ትንሽ ዋጋ ወረድ ያደርጋሉ። አሁንስ ከዛ ደግሞ አሁንም ደግሞ የሀገር ውስጥ ባለ ነጋዴዎች ደግሞ አሁንም ሊቀንሱ ልትሉ ነው። ስለዚህ እንደዚህ አይነት የሚባል ፉክክርም competition ም ታይቶ አይታወቅም። እና ደግሞ አንድም ትክክለኛ የሆነ የሚያሳምን መረጃ ልስጣችሁ። ኢትዮጵያ ውስጥ እንግዲህ የውጭ ሀገር ባለሀብቶች ሳይገቡ በፊት ሀገር ውስጥ ያሉ ነጋዴዎች እንደምታውቋቸው ናቸው። ዋጋ አንዴ ከጨመረ አይመለስም፣ አይወርድም፣ ዝቅ አይልም። የትኛውንም ይዩት፣ ሽንኩርትንም ቲማቲምንም በቃ አንዴ ዋጋ ካወጡ፣ የዘይትንም ተመልከቱ፣ ዋጋ አንዴ ከጨመሩ አይቀንስም። ስለዚህ እንደዚህ አይነት ነጋዴ ባለበት ሀገር ውስጥ እያለን የውጭ ሀገር ባለሀብት ደግሞ ሲገባ ምን ያህል አሳማ የሆኑ ሆዶች እንደሚበዙ መመልከት አያቅታችሁም ማለት ነው። ስለዚህ ይህንን የተናገረው ኢኮኖሚስት እንግዲህ በጣም ይቅርታ ግን ውሸት መሆኑን ህዝቡ ማወቅ ስላለበት ነው ማለት ነው። እና የውጭ ሀገር ባለሀብቶች ስለገቡ competition ኑ አሪፍ ነው፣ ዋጋ እንዲቀንስ ማድረጉ አሪፍ ነው። ነገር ግን ይበልጥ ዋጋ እየጨመረ እየተባባሰ ይሄዳል እንጂ ዋጋውን ያሻሽለዋል በሚለው ነገር ላይ እኔ ምንም ምንም sure ሆኜ የምነግራችሁ ነገር የለም። የባሰ እንደውም እሳት እንዲቀጣጠል ነው የሚያደርገው። ሌላው ደግሞ አንድ የሚያስቁኝ ነገር ምንድነው? ሁሉም እነዚህ የተማሩ የምንላቸው የምጣኔ ሀብት ባለሙያዎች የውጭ ሀገር ባለሀብቶችን ይደግፉ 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 ይደግፉና መጨረሻ ላይ አይታችሁ ከሆነ ምን እንደሚሉ ታውቃላችሁ? ያው እንደሚታወቀው እንግዲህ መንግስት ዞሮ ዞሮ እጁ መግባት አለበት፣ ጠንከር ያለ ፖሊሲ ማቋቋም ይኖርበታል ይላሉ። ዞሮ ዞሮ በሚገቡትም ባለሀብቶችም ይሁኑ በሀገር ውስጥ ባሉት ነጋዴዎችም sure አይደሉም፣ 100% እርግጠኛ አይደሉም። ምክንያቱም ሌቦች እንደሆኑ ያውቃሉ። ለራሳቸው ትርፍ እንደሚሮጡ ያውቃሉ። ለራሳቸው የራሳቸውን ነገር ለመሙላት እንደሚሯሯጡ ስለሚያውቁ ዞሮ ዞሮ መንግስት ይግባበት ይላሉና እኔ ታስታውሱ እንደሆነ ከዚህ በፊት ካፒታሊዝም በሀገራችን ውስጥ አይሰራም ብዬ ነበረ። እንግዲህ ኢትዮጵያ እንድትወድቅ ካልሆነ በስተቀር ካፒታሊዝምን for sure ኢትዮጵያ ውስጥ apply የሚያደርግ መንግስት እውነት እኔ ምንም ማለት የተማረ ነው ልለውም አልችልም። ምናልባት በነጮች theory ሀሳቡ እንዳለ እምነቱ እንዳለ ተሟጦ የተወሰደ መሪ ካልሆነ በስተቀር ኢትዮጵያ ውስጥ ካፒታሊዝምን በጭራሽ በጭራሽ apply ማድረግ አይቻልም ማለት ነው፣ ስለማይሰራ ነው። ስለዚህ እነዚህም ኢኮኖሚስቶች ወይም የምጣኔ ባለሙያዎች ዞሮ ዞሮ መንግስት እጁን መክተት አለበት ይላሉ። ይለፈልፉ ይለፈልፉ ይለፈልፉና የሚወድቁት አሁንም ዞሮ ዞሮ ወደ ሶሻሊዝሙ ሀሳብ ነው። ስለዚህ የዛሬው መልእክቴ ባጭሩ እችን ትመስል ነበረ። ደቂቃውን ትንሽ ለማድረግ ነው እንጂ ብዙ ነገር ማለት ይቻላል። አሁን ከሰጠኋችሁ መረጃ እንግዲህ ብዙ እንደተማራችሁ እምነት አለኝ። የቻናሌን ቤተሰብ ስለሆናችሁ አመሰግናለሁ።